ሰላም ሰላም፣ እንደምናላችሁ፣ እንደምን ቆይታችኋል? ዛሬ ሐምሌ 5 2017 ያለውን የምንዛሪ ዋጋ ከምን ደረሰ የሚለው መረጃ ልናሳውቃችሁ መጥተናል። በዛሬው ቪዲዮአችን በጥቁር ገበያ ሐዋላ ምንዛሬ የ20 ሀገራቶችን የምንዛሪ ዋጋ ተመን፣ እንደዚሁም ደግሞ በባንኮች ደረጃ የሰባት ሀገራቶችን የምንዛሪ ዋጋ ተመን፣ በተጨማሪም በባንኮች ደረጃ አሪፍ ምንዛሪ ዋጋ ተመን እየመነዘረ የሚገኘው የትኛው ባንክ ነው የሚለው መረጃ በዚህ ቪዲዮአችን የምጠቁማችሁ ይሆናል። ቤተሰቦች፣ ወደ መረጃው ከማለፋችን በፊት ግን ይህን ቪዲዮ like እያደረጋችሁ፣ ለቻናላችን አዲስ ከሆናችሁ ቻናሉን subscribe እያደረጋችሁ፣ ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። በቀጥታ ወደ መረጃው አለፍን። በቅድሚያም የምናገኘው የአሜሪካን ዶላር፣ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረ የሚገኘው 160 ብር ከ82 ሳንቲም እየተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 16,082 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር። የአሜሪካን ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘረ የሚገኘው የኦሮሚያ ባንክ ነው። የኦሮሚያ ባንክ በአሁኑ ሰዓት ላይ እየመነዘረ የሚገኘው በ134 ብር ከ68 ሳንቲም እየተገዛ ሲሆን በ137 ብር ከ37 ሳንቲም እነሱ ይሸጣሉ። በኢትዮጵያ ንግድ ባንክ ደግሞ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ እየተገዛበት ያለው ዋጋ በ131 ብር ከ50 ሳንቲም እየተገዛ ሲሆን በ134 ብር ከ13 ሳንቲም እየተሸጠ ይገኛል። በቀጣይ ላይ የምናገኘው አንድ ዩሮ ነው። አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረ የሚገኘው 187 ብር ከ91 ሳንቲም እየተመነዘረ ሲሆን 100 ዩሮዎች ደግሞ 18,791 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪ በዛሬው ዕለት ሲመነዘር ይውላል። በአሁን ሰዓት ላይ ዩሮን በከፍተኛ ዋጋ እየመነዘረ የሚገኘው የዳሽን ባንክ ነው። የዳሽን ባንክ በአሁን ሰዓት ላይ እየመነዘረ የሚገኘው 156 ብር ከ22 ሳንቲም እየተገዛ ሲሆን 159 ብር ከ34 ሳንቲም እነሱ ይሸጣሉ። በኢትዮጵያ ንግድ ባንክ ደግሞ አንድ ዩሮ በአሁኑ ሰዓት ላይ እየተገዛበት ያለው ዋጋ በ149 ብር ከ82 ሳንቲም እየተገዛ ሲሆን በ152 ብር ከ82 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊስ ፍራንክ፣ አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረ የሚገኘው 201 ብር ከ85 ሳንቲም እየተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 20,185 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የስዊስ ፍራንክን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘረ የሚገኘው የኦሮሚያ ባንክ ነው። የኦሮሚያ ባንክ በአሁኑ ሰዓት ላይ የስዊስ ፍራንክን እየመነዘረበት ያለው ዋጋ 169 ብር ከ15 ሳንቲም እየተገዛ ሲሆን 172 ብር ከ54 ሳንቲም እነሱ ይሸጣሉ። የስዊስ ፍራንክን ደግሞ በኢትዮጵያ ንግድ ባንክ በአሁኑ ሰዓት ላይ እየተመነዘረ የሚገኘው በ156 ብር ከ98 ሳንቲም እየተገዛ ሲሆን በ160 ብር ከ12 ሳንቲም እነሱ ይሸጣሉ። በቀጣይ ላይ የምናገኘው የካናዳ ዶላር፣ አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪ እየተመነዘረ የሚገኘው 117 ብር ከ49 ሳንቲም እየተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 11,749 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪ በዛሬው ዕለት ሲመነዘር ይውላል። የካናዳ ዶላርን በዳሽን ባንክ ብቻ ነው ይዘንላችሁ የመጣነው። በዳሽን ባንክ በአሁኑ ሰዓት ላይ እየተመነዘረ የሚገኘው 88 ብር ከ07 ሳንቲም እየተገዛ ሲሆን 89 ብር ከ83 ሳንቲም በአሁኑ ሰዓት ላይ እየተሸጠ ይገኛል። በቀጣይ ላይ የምናገኘው የአውስትሪያን ዶላር፣ አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪ እየተመነዘረ የሚገኘው 105 ብር ከ82 ሳንቲም እየተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 10,582 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪ በዛሬው ዕለት ሲመነዘር ይውላል። የአውስትሪያን ዶላርንም በዳሽን ባንክ ነው ወደ እናንተ ይዘን የመጣነው። በዳሽን ባንክ በአሁኑ ሰዓት ላይ እየተመነዘረ የሚገኘው 79 ብር ከ49 ሳንቲም እየተገዛ ሲሆን 81 ብር ከ08 ሳንቲም እየተሸጠ ይገኛል። በቀጣይ ላይ የምናገኘው የቻይና ዩዋን፣ አንድ የቻይና ዩዋን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪ እየተመነዘረ የሚገኘው 22 ብር ከ45 ሳንቲም እየተመነዘረ ሲሆን 100 የቻይና ዩዋኖች ደግሞ 2245 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪ በዛሬው ዕለት ሲመነዘር ይውላል። የቻይና ዩዋንን በአሁኑ ሰዓት ላይ በኢትዮጵያ ንግድ ባንክ ያለውን የምንዛሪ ዋጋ ብቻ ነው ይዘንላችሁ የመጣነው። በኢትዮጵያ ንግድ ባንክ እየተገዛበት ያለው ዋጋም 17 ብር ከ95 ሳንቲም እየተገዛ ሲሆን 18 ብር ከ31 ሳንቲም እነሱ ይሸጣሉ። በቀጣይ ላይ የምናገኘው የፓውንድ ስተርሊንግ፣ አንድ የፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪ እየተመነዘረ የሚገኘው 217 ብር ከ14 ሳንቲም እየተመነዘረ ሲሆን 100 ፓውንድ ስተርሊንጎች ደግሞ 21,714 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪ በዛሬው ዕለት ሲመነዘር ይውላል። የፓውንድ ስተርሊንግ በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘረ የሚገኘው የዳሽን ባንክ ነው። የዳሽን ባንክ በአሁኑ ሰዓት ላይ እየመነዘረ የሚገኘው በ181 ብር ከ80 ሳንቲም እየተመነዘረ ሲሆን በ185 ብር ከ44 ሳንቲም እነሱ ይሸጣሉ። የፓውንድ ስተርሊንግ በአሁኑ ሰዓት ላይ ደግሞ በኢትዮጵያ ንግድ ንግድ ባንክ እየተመነዘረበት ያለው ዋጋ በ174 ብር ከ49 ሳንቲም እየተገዛ ሲሆን በ177 ብር ከ98 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊድን ክሮን፣ አንድ የስዊድን ክሮን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረ የሚገኘው 16 ብር ከ82 ሳንቲም እየተመነዘረ ሲሆን 100 የስዊድን ክሮኖች ደግሞ 1682 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የስዊድን ክሮንን በባንክ ቤት ያለውን የምንዛሬ ዋጋ ወደ እናንተ ይዘን አልመጣንም። የምትፈልጉም ከሆነም በ comment ላይ አሳውቁን። በቀጣይ የምናገኘው የኩዌት ዲናር፣ አንድ የኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረ የሚገኘው 526 ብር ከ69 ሳንቲም እየተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 52669 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የኩዌት ዲናርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘረ የሚገኘው ባንክ የኦሮሚያ ባንክ ነው። አንድን የኩዌት ዲናር በአሁኑ ሰዓት ላይ በኦሮሚያ ባንክ እየተገዛበት ያለው ዋጋ 440 ብር ከ92 ሳንቲም እየተገዛ ሲሆን 449 ብር ከ74 ሳንቲም እነሱ ይሸጣሉ። የኩዌት ዲናር በአሁኑ ሰዓት ላይ በኢትዮጵያ ንግድ ባንክ እየተገዛበት ያለው ዋጋ 420 ብር ከ81 ሳንቲም እየተገዛ ሲሆን 429 ብር ከ23 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የዱባይ ድርሃም፣ አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረ የሚገኘው 43 ብር ከ82 ሳንቲም እየተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4382 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል። የዱባይ ድርሃምን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘረ የሚገኘው የኦሮሚያ ባንክ ነው። የኦሮሚያ ባንክ በአሁኑ ሰዓት ላይ እየመነዘረበት ያለው ዋጋም 36 ብር ከ66 ሳንቲም እየተገዛ ሲሆን 37 ብር ከ39 ሳንቲም እነሱ ይሸጣሉ። የዱባይ ድርሃም በአሁኑ ሰዓት ላይ ደግሞ በኢትዮጵያ ንግድ ባንክ እየተገዛበት ያለው ዋጋም 35 ብር ከ80 ሳንቲም እየተገዛ ሲሆን 36 ብር ከ52 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የሳዑዲ ሪያል፣ አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረ የሚገኘው 42 ብር ከ89 ሳንቲም እየተገዛ ሲሆን 100 የሳዑዲ ሪያሎች ደግሞ 4289 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል። የሳዑዲ ሪያልን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘረ የሚገኘው ባንክ የኦሮሚያ ባንክ ነው። የኦሮሚያ ባንክ በአሁኑ ሰዓት ላይ እየመነዘረበት ያለው ዋጋ አንድን የሳዑዲ ሪያልን 35 ብር ከ90 ሳንቲም እየተገዛ ሲሆን 36 ብር ከ62 ሳንቲም እነሱ ይሸጣሉ። በኢትዮጵያ ንግድ ባንክ ደግሞ አንድን የሳዑዲ ሪያል በአሁኑ ሰዓት ላይ እየተገዛበት ያለው ዋጋ 35 ብር ከ06 ሳንቲም እየተገዛ ሲሆን 35 ብር ከ77 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የኦማን ሪያል፣ አንድ የኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረ የሚገኘው 418 ብር ከ28 ሳንቲም እየተገዛ ሲሆን 100 የኦማን ሪያሎች ደግሞ 41828 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የጆርዳን ዲናር፣ አንድ የጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረ የሚገኘው 227 ብር ከ00 ሳንቲም እየተገዛ ሲሆን 100 የጆርዳን ዲናሮች ደግሞ 22700 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል። የጆርዳን ዲናርን በባንኮች ይዘንላችሁ አልመጣንም። የምትፈልጉን ከሆነ በ comment ላይ አሳውቁኝ። በቀጣይ የምናገኘው የባህሪን ዲናር፣ አንድ የባህሪን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረ የሚገኘው 426 ብር ከ25 ሳንቲም እየተመነዘረ ሲሆን 100 የባህሪን ዲናሮች ደግሞ 42625 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል። የባህሪን ዲናርን እንደዚህ በባንኮች ይዘንላችሁ አልመጣንም። ወደ ቀጣኛው ስናልፍ የቱርክ ሊሬ፣ አንድ የቱርክ ሊሬ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረ የሚገኘው 4 ብር ከ00 ሳንቲም እየተገዛ ሲሆን 100 የቱርክ ሊሬዎች ደግሞ 400 ብር እየተመነዘረ ይገኛል። በቀጣይ የምናገኘው የ Egyptian ፓውንድ፣ አንድ Egyptian ፓውንድ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረ የሚገኘው 3 ብር ከ25 ሳንቲም እየተመነዘረ ሲሆን 100 Egyptian ፓውንዶች ደግሞ 325 ብር እየተመነዘረ ይገኛል። በቀጣይ የምናገኘው የእስራኤል ሽቅል፣ አንድ የእስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሪም እየተመነዘረ የሚገኘው 48 ብር ከ25 ሳንቲም እየተመነዘረ ሲሆን 100 እስራኤል ሽቅሎች ደግሞ 4825 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሪም በዛሬው ዕለት ሲመነዘር ይውላል።
በባንኮች እንግዲህ ይዘንላችሁ ያልመጣነውን ሀገራት እንዲቀርብላችሁ የምትፈልጉን ከሆነ በ comment ላይ አሳውቁኝ። ቤተሰቦች፣ እንግዲህ የዛሬው መረጃችን ይህን መስል ነበር። ቪዲዮ ከተመቻችሁ ቪዲዮ like ማድረጋችሁ እንዳትዘነጉም። ለቻናላችን ደግሞ አዲስ ከሆናችሁ ቻናል subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። እንደዚሁም ደግሞ ያላችሁን ደግሞ አስተያየት በሙሉ በ comment ላይ አስፍሩልኝ። በተጨማሪም ደግሞ ምን አይነት ቪዲዮ እንዲሰራላችሁ የምትፈልጉ፣ የባጃጅ እንደዚሁም የመኪና የምትፈልጉ ከሆነ በ comment ላይ አሳውቁኝ። ቤተሰቦች፣ የዛሬው መረጃችን ይህን መስል ነበረም። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።